ከዚህ በፊት ዩቲዩብ ላይ 1000 subscriber እና 4000 watch hour ን ለመሙላት ምናልባትም አንድ ዓመት፣ 2 ዓመት እና ከዛ በላይ ጊዜ በጣም ብዙ ዩቲዩበሮች እንደወሰደባቸው ሲናገሩ ነበር። አሁን ግን ዩቲዩብ launch ባደረጋቸው አዳዲስ feature ኦች አማካኝነት ምናልባትም ከ2 ወርና ከዛ በታች በሆነ ጊዜ 1000 subscriber እና 4000 watch hour ን ማሟላት ትችላላችሁ። ዛሬ ይዤላችሁ የመጣሁት feature ዩቲዩብ 30 አዳዲስ feature ኦችን ለቋል። ከነዚህ መካከል አንዱ actively ስራ መስራት ጀምሯል። እሱም ዩቲዩብ collaboration ነው። ዩቲዩብ collaboration ን በመጠቀም በአጭር ጊዜ እንዴት የዩቲዩብ ቻናላችን ማሳደግ እንችላለን፣ እንዲሁም ደግሞ ቻናል ኖሯችሁ dormant የሆነባችሁ፣ algorithm ኡ support እያደረጋችሁ ያልሆናችሁ ሰዎች ይህንን feature በመጠቀም እንዴት ቻናላችሁ እንደምታሳድጉት አጭር በሆነ መንገድ አሳያችኋለሁ። ይህንን ቪዲዮ እስከ መጨረሻ የተከታተለ ሰው ብቻ ምናልባትም ዩቲዩባችሁን ለማሳደግ ይወስድባችሁ የነበረውን የአንድ ዓመትና የ2 ዓመት ጊዜ ወደ 2 ወር የሚያሳጠርላችሁ በጣም የሚገርም ቪዲዮ ነው። ይህንን ቪዲዮ እስከ መጨረሻ መከታተላችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ እኔ መንሱር ነኝ። ዩቲዩብ ላይ እንደዚህ አይነት ጠቃሚ ቁም ነገር ያላቸውን ቪዲዮዎች የምትፈልጉ ከሆነ ብቻ ይህ ዩቲዩብ ቻናል ትክክለኛው ቻናል ስለሆነ ይህንን ቻናል like፣ subscribe፣ share በማድረግ ተቀላቀሉ። ዩቲዩብ collaboration፣ አዲስ የተለቀቀው የዩቲዩብ collaboration ምን ማለት እንደሆነ definition እና አንዳንድ ነገሮችን ከዚህ በፊት አንድ ቪዲዮ ሰርቼላችሁ ነበር። ይህንን ቪዲዮ ያላያችሁ ሰዎች ቪዲዮም top ላይ እና description ላይ በማስቀምጥላችሁ ቻናል ገብታችሁ ማግኘት ትችላላችሁ። ይህንን ቪዲዮ ከማየታችሁ በፊት እነዚህን ቪዲዮዎች ማየታችሁን እንዳትረሱ። ይህንን ቪዲዮ ካያችሁ በኋላ ዩቲዩብ collaboration actively ስራ መስራት ጀምሯል። ነገር ግን ዩቲዩብ collaboration ን እንዴት እንጠቀመው፣ ዩቲዩብ collaboration ን ከማን ጋር እናድርገው የሚለው የመጀመሪያው ጥያቄ ነው። እንዲሁም ደግሞ ዩቲዩብ እንዴት collaborate ይደረጋል፣ invitation እንዴት ይላካል የሚለውን ሙሉ step by step guide ላሳያችሁ። በቀጥታ ወደ ቪዲዮ እንግባ።